መረጃዎች የ1 ቢሊዮን ዶላር ካሳ የተጠየቀበት የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ጉዳይ ከምን ደርሶ ይሆን? እንዲሁም ከውጪ በጀርመን ፌልድሃም የተሰኘችው መንደር ያለ ኤሌክትሪክ ኃይል ሙሉ በሙሉ በራሷ የምትተዳደር መንደር ነች ተባለች። እነዚህንና ቀሪ መረጃዎችን ይዘናል። አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍ። የ1 ቢሊዮን ዶላር ካሳ የተጠየቀበት የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ጉዳይ ከምን ደርሶ ይሆን? ከዓመታት በፊት የኢትዮጵያ መንግስት የተለያዩ የሀገሪቱን ክፍሎች በባቡር መስመሮች ለማገናኘት በያዘው እቅድ የተጀመረው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ስራውን የጀመረው ከ10 ዓመታት በፊት ነበር። ይህ የባቡር መስመር አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን ግንባታው በሁለት ምዕራፎች ተከፍሎ ነበር ሲከናወን የነበረው። የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ የሚደርስና 270 ኪሎ ሜትር የሚረዝም ሲሆን ከኮምቦልቻ ሀራ ገበያ ያለው ሁለተኛው ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል። የዚህ የባቡር መስመር ግንባታ በሁለት ምዕራፍ እንዲከፈል የተደረገው ለፕሮጀክቱ ማስፈጸሚያ የሚሆን ሙሉ ገንዘብ ባለመገኘቱ ነው። ያፒ መርከዚ በተባለው የቱርኩ ተቋራጭ ግንባታው ሲከናወን የነበረው የባቡር መንገዱ ለመጀመሪያው ዙር ግንባታ ከ1.2 ቢሊዮን ዶላር በላይ በጀት ተይዞለት ነበር የተከናወነው። ከ4 ዓመት በፊት የተጠናቀቀው የመጀመሪያው ምዕራፍ የባቡር መስመሩ ግንባታ ተጠናቆ አገልግሎት ለመስጠት የኤሌክትሪክ ኃይል አቅርቦት በመጠባበቅ ላይ እንደነበር የፕሮጀክቱ ስራ አስኪያጅ በወቅቱ ለቢቢሲ ተናግረው እንደነበርም ይታወሳል። ሁለተኛው ምዕራፍ የባቡሩ መስመር ግንባታ ለማካሄድ የሚያስፈልገው ገንዘብ ዘግየት ብሎ ተገኝቶ የነበረ ቢሆንም በኮሮና ወረርሽኝ፣ በወሰን ማስከበርና በሌሎች ምክንያቶች ተስተጓጉሏል። ከዚያም በኋላ በሰሜን ኢትዮጵያ ትግራይ የተቀሰቀሰው የእርስ በእርስ ጦርነት ተስፋፍቶ ወደ አማራ ክልል ከተዛመተ በኋላ ስራው ከመቋረጡ በተጨማሪ ለአገልግሎት ዝግጁ የነበረውና በግንባታ ላይ የነበረው የባቡሩ መሰረተ ልማቶች ላይ ውድመትና ዝርፊያ አጋጥሟል። በ2007 ዓ.ም ግንባታው የተጀመረው የባቡር መስመሩ የቱርኩ ያፒ መርከዝ የተባለው ተቋራጭ እየገነባ የነበረ ቢሆንም በ2 ዓመቱ የሰሜን ኢትዮጵያ ጦርነት ወቅት የደረሰበት ዝርፊያና ጉዳትን ተከትሎ ስራው ተስተጓጉሏል። ከዚህም ጋር ተያይዞ የግንባታው ተቋራጭ ድርጅቱ ጥር 2015 ዓ.ም ለንደን በሚገኘው ዓለም አቀፍ የግልግል ፍርድ ቤት ባቀረበው የይገባኛል ክስ ከፍተኛ ገንዘብ ካሳ መጠየቁን የቢቢሲ ምንጮች ይናገራሉ። ተቋራጭ ድርጅቱ በዋናነት በጦርነቱ ወቅት ለደረሰበት ጉዳት የኢትዮጵያ ምድር ባቡር ኮርፖሬሽን ላይ ክስ መስርቶ የ1 ቢሊዮን ዶላር ወይንም በአሁኑ የምንዛሬ ተመን የ131 ቢሊዮን ብር ገደማ የካሳ ይገባኛል ጥያቄን አቅርቧል። ኩባንያው በዋነኛነት ከውል ጋር በተያያዘ ያልተከፈሉ ክፍያዎችን፣ ፕሮጀክቱ በመዘግየቱ የካሳ ይገባኛል፣ የመጀመሪያው ምዕራፍን አጠናቅቄ ኤሌክትሪክ ኃይል አልቀረበልኝም፣ አላግባብ ክፍያዎች ተቀነሱብኝ፣ የመያዣ ገንዘቦች አልተከፈሉኝም፣ እንዲሁም ከሰሜኑ ኢትዮጵያ ጦርነት ጋር በተያያዘ ደረሰብኝ ላላቸው ጉዳቶች ካሳ መጠየቁን ቢቢሲ ተረድቷል። ፕሮጀክቱ ከፍተኛ ውድመትና ዝርፊያ እንደደረሰበት የተናገሩት ምንጮቹ በተለይም የኃይል መስመሩ ሙሉ ለሙሉ ማሰሪያ ብሎኖችና ሀዲዶች መዘረፉን ተናግረዋል። የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉ ተገለጸ። ይህንን የገለጹት የጤና ሚኒስትር ዴኤታ ፍሬህይወት አበበ ናቸው። ሚኒስትር ዴኤታዋ ይህንን ያሉት ደግሞ የአርማወር ሃንሰን የምርምር ኢንስቲትዩት የካሳ ስታርች ምርት የአዋጭነት ጥናትን ለፋርማሲዩቲካል አምራች ኢንዱስትሪዎችና ለባለድርሻ አካላት ይፋ ባደረጉበት ወቅት ነው። የጤና ሚኒስትር ዴኤታ ፍሬህይወት አበበ የሀገር ውስጥ የመድኃኒት የማምረት አቅምን ለማሳደግ ሰፋፊ ተግባራት መከናወናቸውን ገልጸው አርማወር ሃንሰን ኢንስቲትዩት በጥናትና ምርምር በመደገፍ ውጤት ማስገኘቱን ተናግረዋል። የህወሓትና የትግራይ ጊዜያዊ አስተዳደር ባለስልጣናት በድብቅ የጸጥታ መዋቅራቸውንና ወታደራዊ እዛቸውን መልሰው እያደራጁ መሆኑን ከምንጮች መስማቱን ጠቅሶ የፈረንሳዩ አፍሪካ ኢንተለጀንስ ድረገጽ ዘግቧል። የጸጥታ መዋቅራዊ ለውጡ ዓላማ የትግራይ ጸጥታ ኃይሎች አዛዦችና የህወሓት አመራሮችን የውሳኔ አሰጣጥ ሂደት በአንድ እዝ ስር ማደራጀት እንደሆነ ምንጮች መናገራቸውን ዘገባው ጠቅሷል። አዲሱ ማዕከላዊ እዝ 9 አባላት እንዳሉት መስማቱን የገለጸው የዜና ምንጩ የህወሓትን ሊቀመንበር ደብረጽዮን ገብረ ሚካኤል፣ አማኑኤል አሰፋንና ፈትለወርቅ ገብረ እግዚአብሔርን ጨምሮ አራት የማዕከላዊ እዙ አባላት ከህወሓት የተወጣጡ መሆናቸውን መረዳቱን ጠቅሷል። ማዕከላዊ እዙ በሰብሳቢነት የሚመሩት ደብረ ጽዮን እንደሆኑና ጀኔራል ታደሰ ወረደ ምክትል ሰብሳቢ እንደሆኑ ዘገባው አመልክቷል። የዘገባውን ትክክለኛነት ለጊዜው ከሌላ ምንጭ ማረጋገጥ አልተቻለም። በጎማቸው ጭቃ በመያዝ መንገድ ያበላሹ 14 አሽከርካሪዎች መቀጣታቸው ተገለጸ። በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ጽሕፈት ቤት በላከው መረጃ እንዳስታወቀው በክፍለ ከተማው በተሽከርካሪ መንገዶች ላይ ተረፈ ምርትን መንገድ ላይ በማንጠባጠብና በጎማ ጭቃ በማበላሸት ለፍሰት እንቅፋት የፈጠሩ አሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ 14 አሽከርካሪዎችን መቅጣቱን አስታውቋል። መንገዱ የተበላሸው በቦሌ አየር መንገድ ጀርባ ቡልቡላ ሪፌንቲ አደባባይና ቦሌ ሆምስ አካባቢ ሲሆን ያበላሹትን መንገድ እንዲያጥቡ መደረጉንም መረጃው ጠቁሟል። መሰል ቁጥጥሩም በኮንስትራክሽን አካባቢዎች በጎሮ አርሴማ ጸበልና ወረገኑ አካባቢ ተጠናክሮ እንደሚቀጥልም ታውቋል። ውድ ተመልካቾቻችን፣ ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ፕሬዝዳንት ዶናልድ ትራምፕ የደም ስር ችግር እንዳለባቸው ተገለጸ። ዋሽንግተን የአሜሪካ ፕሬዝዳንት ዶናልድ ትራምፕ በእግራቸው ላይ እብጠትና በእጃቸው ላይ ቁስሎች ከታዩ በኋላ ስር የሰደደ የደም ስር እጥረት እንዳለባቸው መረጋገጡን ዋይት ሀውስ በመረጃው አመልክቷል። የፕሬስ ሴክሬታሪ ካሮላይን ሊቬት እንደተናገሩት ይህ በእግሮች ውስጥ የደም ዝውውር የሚጎዳ ሁኔታ ከ70 ዓመት በላይ በሆኑ ሰዎች ዘንድ የተለመደና ቀላል የጤና ችግር ነው። በእጃቸው ላይ የታየው ቁስል በተደጋጋሚ እጅ በመጨባበጥና ለልብ ጤንነት በየቀኑ በሚወስዱት አስፕሪን ምክንያት የተፈጠረ ትንሽ መቆጣት እንደሆነም አስረድቷል። ሊቪት ሁሉም የምርመራ ውጤቶች መደበኛ እንደሆኑ፣ የደም መርጋት፣ የልብ ድካም ወይም ስልታዊ ህመም ምንም ምልክት እንዳልተገኘ አጽንኦት ሰጥቷል። የ70 ዓመቱ ፕሬዝዳንት ጥር ወር ላይ ሁለተኛ የስልጣን ዘመናቸውን የጀመሩ ሲሆን ከዚህ ቀደም እጅግ በጣም ጥሩ ጤንነት ላይ እንደሆኑም ተነግሯል። የድሩዝ ጎሳ አባላት የሆኑ ነጋዴዎች መታፈናቸው ተሰማ። ከዚያም በደቡባዊ ሶሪያ በድሩዝ ታጣቂዎችና በሱኒ ድዌልዝ ተዋጊዎች መካከል ለቀናት የዘለቀ ግጭት ተቀስቅሷል። የእስራኤል ጦር ድሩዞችን ለመከላከልና በስዌዳ ጥቃት ፈጽሟል የተባሉትን የመንግስት ደጋፊ ኃይሎች ለማጥፋት በሚል ጥቃት ፈጽሟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሪቱ ጦር ድሩዝ ወንድሞቻችንን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰራ ነው ብለዋል። ከእሁድ ጀምሮ በስዌዲያ ቢያንስ 350 ሰዎች መሞታቸውን የሶሪያ የሰብአዊ መብቶች የሚከታተለው ተቋም ይፋ አድርጓል። በሚያዝያና በግንቦት ወር በድሩዝ ተዋጊ እንዲሁም በሶሪያ አዲሱ መንግስት የጸጥታ ኃይሎች መካከል ውጊያ ተቀስቅሶ በርካታ ሰዎች ከተገደሉ በኋላ የድሩዝ ጎሳ አባላት በብዛት በሚገኙበት የስዌዳ ግዛት ዳግም ግጭት ሲቀሰቀስ ይህ የመጀመሪያው ነው። ከዚህ ቀደም ብዙ በመጋቢት ወር በሶሪያ የባህር ጠረፍ ግዛቶች በተቀሰቀሰው ግጭት የቀድሞ ፕሬዝደንት በሽር አልአሳድ ወገን የሆኑ በመቶዎች የሚቆጠሩ አዋላይ ጎሳ አባላት መገደላቸው ተነግሯል። ይህ ከፍተኛ ግጭት ከእስራኤል ጥቃት ጋር ተዳምሮ በሶሪያ የጸጥታ ችግር ሊፈጥር ይችላል የሚል ፍራቻን በድጋሚም መፍጠሩ ተነግሯል። አሜሪካ 500 ሜትሪክ ቶን የእርዳታ ምግብ ልታስወግድ ነው። የአሜሪካ መንግስት 500 ሜትሪክ ቶን የአስቸኳይ ጊዜ እርዳታ ምግብ የአገልግሎት ጊዜው በማብቃቱ ልታስወግድ መሆኑ ተሰምቷል። 793,000 ዶላር እንደሚገመት እየተነገረለት የእርዳታ ምግብ በረሃብና በበሽታ ክፉኛ ለተጎዱ የድሃ ሀገራት ዜጎች ታልሞ የተዘጋጀ ሲሆን የፕሬዝዳንት ትራምፕ ዓለም አቀፍ እርዳታን የማቆም ፖሊሲን ተከትሎ ጥቅም ላይ ሳይውል በመቅረቱ ጊዜው ያለፈበት እንደሆነም ታውቋል። ሲኤንኤን እንደዘገበው የእርዳታ ምግቡ 1.5 ሚሊዮን ህጻናትን ለሳምንት የመመገብ አቅም አለውም ተብሏል። በጀርመን ፌልድሃይም የተሰኘች መንደር ያለ ኤሌክትሪክ ኃይል ሙሉ በሙሉ በራሷ የምትተዳደር መሆኗ ተገለጸ። ጀርመን ውስጥ የምትገኘው ፌልድሃይም የምትባለው መንደር ከውጭ በሚመጣ የኤሌክትሪክ ኃይል ሳትመካ ሙሉ በሙሉ በራሷ በሚመነጭ ንጹህ ኃይል የምትተዳደር የመጀመሪያዋ መንደር መሆኗ ተገልጿል። ይህ መንደር 100% የሚሆነውን የኃይል ፍላጎቷን በአካባቢው በሚገኙ የንፋስ ኃይል ማመንጫዎች፣ በፀሐይ ኃይል ሶላር እና በባዮጋዝ አማካኝነት ታገኛለች ነው የተባለው። ፌልድሃም ዘላቂ ኃይልን በመጠቀም ረገድ በዓለም ዙሪያ አብነት ሆናለች የተባለ ሲሆን የመንደሩ ነዋሪዎች የራሳቸውን የኃይል ማመንጫ ተቋማትን በመገንባት እንዲሁም በማስተዳደር ከፍተኛ በሚባል የኃይል አቅርቦት ላይ ያላቸውን ጥገኝነት ሙሉ በሙሉ አስወግደዋል ነው የተባለው። ይህ ስኬት የመንደሩን ነዋሪዎች የኑሮ ውድነት ከመቀነሱም በላይ ለአካባቢ ጥበቃ ከፍተኛ አስተዋጽኦ አበርክቷል ተብሏል። የፌልደን ሞዴል ሌሎች ማህበረሰቦችም ንጹህ እንዲሁም ታዳሽ ኃይልን በመጠቀም ራሳቸውን የቻሉ እንዲሁም የሚያበረታቱ ተሞክሮች ተደርጎ ሊወሰድ ይገባልም ተብሏል። ውድ ተመልካቾቻችን፣ ለቀን የያዝናቸው መረጃዎች እስካሁኑን ይመስሉ ነበር። ሰናይ ቀን።